ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄንን የመሰለ በጣም ቆንጆና ፈጣን ቁርስ በ5 ደቂቃ ውስጥ ማድረስ የምንችለው ነው እና ይሄንን ቁርስ እንዴትና ከምን ከምን እንደሰራሁት አብረን እናያለን። አሁን በቀጥታ ወደ አሰራራችን እንግባ። ቁርሱን ለመስራት በመጀመሪያ የተጠቀምኩት ሁለት እንቁላል ነው። እነዚህን ሁለት እንቁላሎች መጀመሪያ ላይ አስኳሉንና ነጩን ለይተን ለየብቻ እናደርጋለን። ይሁን እንደዚህ እያጠራን ሁለቱንም እንቁላል አስኳሉንና ነጩን እንለያለን። አሁን እንደዚህ ከለየን በኋላ ነጯን part እናቆይና አስኳሏን እንደዚህ እንመታለን። ከዛ ወተት ግማሽ ኩባያ ወተት ነው የተጠቀምኩት እና እንደ ፍላጎታችን ከፍ ማድረግ እንችላለን ወተቱንም ሆነ እንቁላሉን። እኔ የምፈልገው የዚህን ያህል ስለሆነ ነው። ከዛ ግማሽ ኩባያ ደግሞ ዱቄት ተጠቅሜያለሁኝ። በወተቱ መጠን ነው ዱቄቱን ያደረኩት። ከዛ እንደዚህ እያደረግን በደንብ አድርገን እንመታዋለን። እንደዚህ ጓጓላ ምናምን መኖር የለበትም። በደንብ አድርገን እንደዚህ እንመታውና ግማሽ የሻይ ማንኪያ ቫኒላ ተጠቅሜያለሁ። Baking powder ም ከፈለጋችሁ ብትጠቀሙ ምንም ችግር የለውም። ከዛ ይኸው እንደዚህ አድርጌ መትቸዋለሁኝ። አሁን ይሄኛውን part የተወሰነ እንትን እንዲልልን እንዲብላላልን እናቆየውና ነጯን ደግሞ በደንብ አድርገን እንትን እናደርገዋለን፣ እንመታዋለን። ካለን እንደዚህ በ mixer፣ ከሌለን ደግሞ በ normal በእጃችንም መምታት እንችላለን። ግን በዚህኛው ሲሆን ይፈጥናልና ለዛ ነው። ስኳር 2 የሾርባ ማንኪያ ስኳር ተጠቅሜያለሁ። እሱን እንደዚህ እያደረግኩኝ ቆንጆ አድርጌ ክሬም እስኪሆንልኝ ድረስ እመታዋለሁኝ። እንደምታዩት አሪፍ እየሆነ ነው። ስኳር ደቃቁንም መጠቀም እንችላለን። ለኬክ የሚሆነው ደቃቁን ስኳርን ብናደርግ ይቻላል። ይሄኛውም ብዙ ለማሟሟት ብዙ ጊዜ ስለማይፈጅ ይሄኛውንም ማድረግ እንችላለን። ከዛ እንደዚህ በደንብ ክሬም እስኪሆንልን ድረስ እንመታዋለን። እንደምታዩት አሁን እኔ በደንብ ቆንጆ ሆኖ ወፍሯል። ስለዚህ ትንሽ ደቂቃ እንደዚህ ከመታወት በኋላ ይበቃዋል። ይኸውላችሁ ይኸው በደንብ ነው የወፈረልኝ፣ ይበቃዋልና እዚህ ላይ ያለውን እንደዚህ ቀስ እያደረኩኝ አስለቅቃለሁኝ። ያው በደንብ ነው የወፈረው እና በደንብ ስትመቱት እንደዚህ ቆንጆ ይሆናል። ከዛ ሁለቱን እንቀላቅለዋለን። ያኛው ወፈር ስለሚል የተወሰነ እንደዚህ በክሬሙ ላላ እናደርገውና ከዛ በኋላ ይሄኛውን ወደዛኛው ወስደን መገልበጥ እንችላለን። በደንብ እንዲዋሃድልን ነው ቀድመን ይሄኛውን ትንሽ እንዲያቀጥንልን ክሬሙን ወደዚህ አድርገን የምናቀጥነው። ያው አሁን እንደዚህ ካደረግን በኋላ በደንብ አድርገን mix እናደርገዋለን ወይም ደግሞ እንቀላቅለዋለን። ያው አሁን እንደምታዩት በደንብ ተዋህዶልኛል። ስለዚህ አሁን በቀጥታ ወደ ማብሰሉ ነው የምገባው። እዚህ ጋር መጥበሻዬን አግዬ እንደዚህ አዘጋጅቻለሁኝ። በምፈልገው መጠን መጥበሻዬ ላይ እያደረግኩኝ ማብሰል ነው። ይኸው እኔ አሁን ትንንሽዬ ሶስት ነው የተጠቀምኩት። እናንተ አንድ ላይም አንድ አንድ ማድረግ ትችላላችሁ። አለያ ደግሞ እንደዚህ ትንንሽም እያደረጋችሁ በተለይ ለልጆች ሲሆን እንደዚህ በትንንሹ ብናደርግላቸው ደስ ሊላቸው ይችላልና እንደዚህ አድርገን ቆንጆ pancake ወይም ደግሞ ቁርስ ልንሰራላቸው እንችላለን። ይኸው አሁን ይሄን ያህል አድርጌያለሁኝ እኔ እና ማወፈርም እንችላለን እቃው እንትን ካላለብን። ስለዚህ አሁን ክድን እያደረግኩኝ አበስለዋለሁኝ። 1-2 ደቂቃ ከቆየ ይበስላል። እሳታችንን መመጠን አለብን። ምክንያቱም የሆነ sensitive ነው የሚሆነው እንደዚህ አድርገን cook ስናደርግና ቢያንስ ግማሽ ላይ ምናምን ነው ማድረግ ያለብን heat ኡን ማለት ነው። እና እንደ መጥበሻችን ደግሞ ከፍም ዝቅም ማድረግ እንችላለን። የኔን አሁን ለ1 ለ2 ደቂቃ ያህል ነው እንደዚህ በአንድ side cook የማደርገው። Heat ኡን እንደነገርኳችሁ የኔን እንደዚህ ግማሽ ላይ አድርገዋለሁኝ፣ ካለው ከ heat መጠን ግማሽ መሀል ላይ ማለት ነው። እና አሁን ይበቃዋል፣ ደርሷል። እንገለብጠዋለን። ይኸውላችሁ ቆንጆ ነው በጣም ከለሩ። አሁን ስገለብጠው ድጋሚ እንደዚህ እየገለባበጥን ስናበስለው በጣም አሪፍ ነው የሚሆነው። ይኸው አሁን ሶስቱንም እንደዚህ ገልብጫቸዋለሁኝ። እንደዚህ እየከደንን የተወሰነ ደቂቃ መገለባበጥ እንችላለን፣ ግን በአንድ ዙርም ይበስልልናል። እና ይኸው የኔን እንደምታዩት እንደዚህ በጣም ቆንጆ ሆኖ በስሎልኛል፣ ይበቃዋል። ይኸውላችሁ በጣም አሪፍ ነው እና እንደምትወዱት ተስፋ አደርጋለሁኝ። እንደዚህ እያደረግን ለልጆቻችንም ለእኛም ስንቸኩል መጠቀም እንችላለን እላችኋለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። ሌሎች እንድሰራ የምትፈልጉት ቪዲዮ ካለ እንደዛው በ comment መስጫ ሳጥኑ ስር አስቀምጡልኝ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።